ያው አጠቃላይ ትዕዛዜን እኔ ያዘዝኩትን ያለ እኔ ፈቃድ በማወቅም ይሁን ባለማወቅ ሚዲያ ላይ ወጥተዋል። ትላንት ቅር ብሎኛል። ግን ያለፈው አልፈዋል። እኛ ደግሞ አልሐምዱሊላህ ያው ርስቃችን በአላህ ነው። በአላህ ብያቸዋለሁ። ጥራት ስራ በማሰራታችን ግን ደስ ብሎናል። ወላሂ እኔ ደስ ያለኝ ምንድነው ያሰራኋቸው እቃዎች እናንተ አዛችሁ እኔ ደግሞ ባልኳችሁ መሰረት በጣም ጥርት ያሉ እቃ ስለሆኑ በማንም ይሁን በማንም ሚዲያ ሲወጣ እኔ ያሰራሁት ስለሆነ ግን በጣም ደስ ብሎኛል። ምክንያቱም ጥራት ስላለው ምንም አላፍርበትም። በቃ ኃላፊነት ተወጥቻለሁ ማለት ነው። እሱ አለ ብለን ቁጭ ብለን አልጠበቅንም። ከዚህም በኋላ ርስቃችን በምን እንደሆነ እኛ እናቅም፣ አላህ ነው የሚያውቀው። ማንም ሰው ይስራ፣ ማንም ደግሞ በርስቅ እናምናለን። ምክንያቱም ሁሉም ለራሱ ሰርቶ ይገባል። የሚመግበውም ደግሞ የሚረዝቀው አላህ ነው። ግን ያው ቅር ያለኝ እኔ አጠቃላይ እቃዬ መጀመሪያ ሳላከፋፍል በፊት የእያንዳንዳችሁ ትዕዛዝ ማለት ነው አንድ ላይ ስለወጡ አንድ ላይ ቀርጬ ለሁላችሁም አሳያችሁና ከዛ በኋላ አከፋፍላለሁ ብዬ ነበር ዝም ያልኩት። መጨረሻ ላይ ትናንት እያንዳንዱ ትዕዛዝ ያው ሌላ ሰው ላይ አይቼዋለሁ። ምንም ማለት አይደለም። ከዚህ በኋላ ላለው እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ያው እንደተለመደው እኔ በጣም ጠፍቻለሁ። ከመጥፋትም አልፎ እስከ መረሳት የለውም ማለት ነው። ኢንሻአላህ ዛሬ መጥቻለሁ። ያው የመጣሁበትን ጉዳይ ያለውን ነገር ሙሉ በሙሉ ለእናንተ ላሳውቃችሁ ነው። የብዙዎቻችሁ ትዕዛዝ ተቀብዬ እያስተናገድኳችሁ ነው። ሁላችሁም ደግሞ እየደወላችሁ የት ደረስክ ብላችሁ ለጠየቃችሁን ትዕዛዛችሁ ደግሞ የት እንደደረሰ ዛሬ በአጠቃላይ ላስረዳችሁ እፈልጋለሁ። እንደ አጠቃላይ ሆኖ ማለት ነው ኢንሻአላህ አላህ ካለ ያው ከነገ ጀምሬ እያንዳንዱን ትዕዛዝ ሳከፋፍል ቪዲዮ እሰራለሁ ማለት ነው። እስከዛም ዛሬ ያለሁበትን ሁኔታ ልነግራችሁ ወድጃለሁ። አንድ ደግሞ እንድትረዱን የምፈልገው ነገር ምንድን ነው? ትዕዛዞቼ እንዳለ አጠቃላይ አንድ ላይ ነው የወጡት አሁን ማለት ነው። የታዘዝኩት ያው በተርታ ቢሆንም የወጡት ግን አንድ ላይ ነው፣ እንደ አጋጣሚ ሆኖ ማለት ነው። አሁን እንድትታገሱኝ የምፈልገው ምንድን ነው? ያው መጀመሪያ ያዘዘውን እስከማስረክብ ድረስ ብቻ ልትታገሱኝ እፈልጋለሁ። በትዕዛዛችሁ መሰረት ደግሞ ያው በጥራት አሰርቼላችኋለሁ። ከዚህ የበለጠ ደግሞ በተግባር እያንዳንዱን እቃ የፈለጋችሁትን እቃ በጥራት ተሰርቶ ለቤተሰባችሁ ሳስረክብላችሁ ያው በቪዲዮም ጭምር ነው ማሳያችሁ። እናም ትላንት ቪዲዮ ተቀርጾ ነበር፣ እኔ ያሰራው የኔን ትዕዛዝ ማለት ነው። ትላንት የተቀረጸውና የተለቀቀው ቪዲዮ እንዳለ እኔ ያሰራኋቸው ናቸው። ኢንሻአላህ ከነገ በኋላ ሁላችሁንም ማከፋፈል እጀምራለሁ ማለት ነው። እኔን ተረድታችሁ ደግሞ እስከ ዛሬ የጠበቃችሁን በጣም አመሰግናለሁ። አላህ ያክብርልኝ። ግን እናንተ ደግሞ ተረድታችሁ እንደታገሳችሁ እኔም ጥሩ እቃ ኃላፊነቱን ወስጄ እንደአዘዛችሁ እና ያው ፎቶ ላይ አይታችሁ እኔን ስታዙ ራሱን የመሰለ እቃ ምንም ነገር ሳይጨመርበት በጥራት አሰርቻላችኋለሁ። ግን ስዘገይባችሁ ለምንድን ነው ቶሎ ቶሎ ያላደረስክልን፣ ያላሳወቅከን፣ እንዴት እንደሆነ ደግሞ ቀርጻ አላሳየን ምናምን ብላችሁኛል። ቀርጸን አሳየን ብላችሁኛል። ምክንያቱም እያንዳንዱ እቃ ደግሞ ሲሰራ ሳያልቅ መቅረጽ ያው ቅርጹንም ጭምር በኋላ ስለሚገጣጠም ምንም አይነት እቃ መሆኑ ስለማያሳውቅ ነው ዝም ያልኳችሁ። አልቆለት ተገጣጥሞ ቀለም ተቀብቶ ፎቶ ላይ ሲሆን ግን ያምራል።
ቀለም ሳይቀባ ወይም ደግሞ ቅርጹን እያንዳንዱ ቅርጽ ሳይወጣ ዝም ብዬ ፎቶ ባነሳላችሁ ወላሂ ማንም አያውቀውም ትዕዛዙ። ለዛም ነው ካለቀ በኋላ አንድ ላይ ያሳውቃችኋለሁ ብዬ እስከዛሬ ትዕዛዞችን ተጠራቅሞ እንዳለ አልቀዋል። ነገ የሚቀድመው ከነገ ወዲያ ደግሞ ያው በትዕዛዙ መሰረት በየቀኑ እስከማከፋፍል ተረድታችሁ ብቻ እንድትታገሱ ነው የምፈልገው። ያው ትዕዛዜን ደግሞ ጥራቱን ወዳችሁ ለማዘዝ ጥሩ እቃ ያው ስታሰሩ ጥሩ እቃ ማሰራት ለብዙ ጊዜ ዋስትና ይሆናል ብዬ ልመክራችሁ እፈልጋለሁ። ምክንያቱም ያው ማንም እንጨት ቀለም ከተቀባ በኋላ ጥሩ መሆኑንና መጥፎ መሆኑን አያስታውቅም። መጀመሪያ ግን ትዕዛዝ ላይ እቃውን መርጦ መግዛትና ማሰራት ደግሞ ያው ኃላፊነት ይፈልጋል። ስለዚህ ያው በቀለም እንዳትሸወዱ ጥሩ እቃ ብታሰሩ ደስ ይለኛል። አምናችሁኝም ለእኔም አምናችሁ ተረድታችሁን ጥሩ እቃ ማዘዝ ፈልጋችሁ ለአዘዛችሁን በጣም አመሰግናለሁ። አላህ ያክብርልኝ። ባላችሁን መሰረት ደግሞ ጥሩ እቃ አዝዤላችኋለሁ። ትዕዛዙም አልቀዋል። ማከፋፈል ብቻ ነው የሚቀረን። ከእንግዲህ ያው አልጠፋም። ሰሞኑ ትንሽ አሞኝም ነበር፣ ከሚዲያም ርቄያለሁ። ከዚህ በኋላ ላለው ግን አንደኛ ልነግራችሁ የምፈልገው ያው ስለ እቃ ጥራትነት በደንብ ብታውቁ ለእናንተም አሪፍ ነው። ሁለተኛ ግን ካዘዛችሁ በኋላ ትንሽ ትዕግስት ይፈልጋል። አሁን እስካሁን የቆየብን ለምንድን ነው ያለውን ነገር አላሳወቅከንም፣ እቃው ደግሞ መች ነው የሚያልቀው ብላችሁኛል። ለትዕግስታችሁ ደግሞ ያው አሪፍ እቃ አሰርቼ ከዚህ በኋላ በቅርብ ቀን እያንዳንዳችሁ የእናንተ ኃላፊነት አለብኝ። በኃላፊነት መሰረት እያንዳንዳችሁ ባዘዛችሁን መሰረት ጥሩ እቃ ለቤተሰቦቻችሁ አስደስትላችኋለሁ ማለት ነው። ወስጄ ሳከፋፍል ያለውን ነገር እንዳለ በቪዲዮ እለቅላችኋለሁ ማለት ነው። እኔ አጠቃላይ አልቆ እቃውን እንዳለ እያንዳንዳቸው ለማሳየት ፈልጌ ነበር። ግን በቀን ስህተት ደግሞ ትላንት እንደ አጋጣሚ ሆኖ በሌላ ሰው አማካኝነት እኔ ያሰራሁትን እቃ ወጥተዋል። ስለዛ ነገር ብዙ ማብራሪያ መስጠት አልፈልግም፣ ምክንያቱም የሆነ ሆኗል። ከዚህ በኋላ ላለው ግን እንደዚህም አይጉላላም። ቀልጠፍ ባለመልኩ ጥራት ስራ ያዘዝኩትን ያለ እኔ ፈቃድ ማወቅም ይሁን ባለማወቅ ሚዲያ ላይ ወጥተዋል። ትላንት ቅር ብሎኛል። ግን ያለፈው አልፈዋል። የቀን ስህተት ነው። እኛ ደግሞ አልሐምዱሊላህ ያው ርስቃችን በአላህ ነው፣ በአላህ ነው የምንተማመነው። እሱ አለ ብለን ቁጭ ብለን አልጠበቅንም። ከዚህም በኋላ ርስቃችን በምን እንደሆነ እኛ እናቅም፣ አላህ ነው የሚያውቀው። ማንም ሰው ይስራ፣ ማንም ደግሞ በርስቅ እናምናለን። ምክንያቱም ሁሉም ለራሱ ሰርቶ ይገባል። የሚመግበውም ደግሞ የሚረዝቀው አላህ ነው። ግን ያው ቅር ያለኝ እኔ አጠቃላይ እቃዬ መጀመሪያ ሳላከፋፍል በፊት የእያንዳንዳችሁ ትዕዛዝ ማለት ነው አንድ ላይ ስለወጡ አንድ ላይ ቀርጬ ለሁላችሁም አሳያችሁና ከዛ በኋላ አከፋፍላለሁ ብዬ ነበር ዝም ያልኩት። መጨረሻ ላይ ትናንት እያንዳንዱ ትዕዛዝ ያው ሌላ ሰው ላይ አይቼዋለሁ። ምንም ማለት አይደለም። ከዚህ በኋላ ላለው ግን ያው ርስቃችን በአላህ ነው ብያቸዋለሁ። ጥራት ስራ በማሰራታችን ግን ደስ ብሎናል። ወላሂ እኔ ደስ ያለኝ ምንድነው ያሰራኋቸው እቃዎች እናንተ አዛችሁ እኔ ደግሞ ባልኳችሁ መሰረት በጣም ጥርት ያሉ እቃ ስለሆኑ በማንም ይሁን በማንም ሚዲያ ሲወጣ እኔ ያሰራሁት ስለሆነ ግን በጣም ደስ ብሎኛል። ምክንያቱም ጥራት ስላለው ምንም አላፍርበትም። በቃ ኃላፊነት ተወጥቻለሁ ማለት ነው። ምንም የሚቀርብኝ ነገር የለም። የኔ መሆኑ ከታወቀ በጥራት አሰራርላችኋለሁ ብዬ ቃል እንደገባሁላችሁ በጥራት አሰርቼ ሚዲያ ላይ ወጥተዋል። ከዚህ በኋላ ላለው ግን እኔ ራሴ ያው እንደዚህም አይከማችም እቃ ፈጠን ፈጠን እያልኩ አሰርቼ ለቤተሰቦቻችሁ አስረክባለሁ ማለት ነው። ኢንሻአላህ ቅልጥፍ ባለ ሁኔታ ጥራት ስራ አሰራላችኋለሁ። ከዛሬ ጀምራችሁ የምታዙን ነገር ካለ ያው ስልኬ ክፍት ነው፣ ዋትሳፕ አለ፣ ኢሞ አለው። የፈለጋችሁን ትዕዛዝ እዘዙን። በጥራት።
አሁንም ለማሰራት ዝግጁ ነን። ይሄ ልላችሁ ነው የፈለኩት። ከዚህ በተረፈ ደግሞ አንድ በቃ ደግሞ አላከፋፈልኩም። እናንተ ያዛችሁንን እቃ ደግሞ ሚዲያ ላይ ሌላ ሰው ላይ ስታዩ በእርግጥ እኔ ላይ ቅር ሊላችሁ ይችላል። ያም ሆኖ ይህ ግን እቃው የኔ መሆኑንና አሁንም እናንተ ያዛችሁን ነገም ሆን ከነገ ወዲያ በየቀኑ ይህ ትላንት ሚዲያ ላይ የወጣውን እቃ በተግባር እናንተ ቤተሰብ ጋር ሲደርስ ደግሞ የበለጠ ትረዱኛላችሁ። ይሄ ልነግራችሁ ነው ዛሬ የመጣሁት ማለት ነው። ምክንያቱም ተረጋግቼ ከነገ በኋላ ሳከፋፍል ቪዲዮ እስከምቀርጽ ብዙዎቻችሁ ደግሞ ያው ትዕዛዛችሁ እያለቀ ነው ብያችሁ ብዙ ጊዜ ስለታገሳችሁን ሌላ ሰው ላይ ስታዩት ደግሞ ሌላም ነገር ታስባላችሁ ብዬ ስለተጨናነቅኩ ነው ዛሬ እንደዚህ ልነግራችሁ ፈለኩት። ትላንትና ያልነበርኩም በአጋጣሚ መንገድ ላይ ነበር። ማታ ራሱ መንገድ ላይ አድሬ ነው የመጣሁት እና ዛሬ ይሄን